በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቆራቢ ከመቁረቡ በፊት ሊያምንባቸው የሚገቡ ሁለት ነገሮች በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ወደ ቅዱስ ቁርባን ለሚመጡ ክርስቲያኖች ስለ ቅዱስ ቁርባን አስቀድመው ትክክለኛ የሆነ ኦርቶዶክሳዊ እምነት ሊይዙ ያስፈልጋቸዋል። ቤተ ክርስቲያናችን ከአምስቱ አዕማደ ምስጢራት መካከል አንደኛው ቅዱስ ቁርባን አድርጋ ታስተምራለች። ቅዱስ ቁርባንን በተመለከተ ቤተ ክርስቲያናችን የራሷ የሆነ መጽሐፍ ቅዱሳዊ የሆነ አስተምሮ አላት። ይህንን አስተምሮ ጠንቅቆ መረዳት ከተረዱም በኋላ በሚገባ በእምነት መጽናት፣ ከጸኑም በኋላ ይህንን ምስጢር ለመተርጎም በሕይወታችን በጸጋው ተካፋይ ለመሆን መቅረብ ያስፈልጋል። ቤተ ክርስቲያናችን ቅዱስ ቁርባንን በተመለከተ የራሷ የሆነ ዶግማ አላት። የራሷ የሆነ ቅኖና አላት። ቆራቢዎች ሊያሟሏቸው የሚገቡ በርካታ ነገሮች አሉ። ከመቁረባችን አስቀድሞ ልናደርጋቸው የሚገቡ ጥንቃቄዎች፣ ከቆረብን በኋላ በምንቆርብበትም ሰዓት እንዲህ ያሉ ሰፋ ያለ ትምህርቶች እንዳላት ቤተ ክርስቲያን ተገንዝቦ ሃይማኖትን በተመለከተ እያንዳንዱ ሰው በቁርባን የሚገኘውን ጸጋ ለመሳተፍ ሊያምናቸው የሚገባ መሰረታዊ የሚባሉ በርካታ ነገሮች አሉ። በዛሬው ትምህርታችን የምናነሳው አንደኛው ነው። በሌላ ክፍል ትምህርታችን ደግሞ ሌሎቹ እናነሳለን። ተወዳጆች፣ አገልግሎቱን ለማስፋት ሁላችንም ይህን ቪዲዮ like በማድረግ share በማድረግ ለወዳጅ ዘመዶቻችን በማካፈል ኃላፊነታችን እንድንወጣ መናገር እፈልጋለሁ። ስለ ቅዱስ ቁርባን ትክክለኛ የሆነ ዶግማ ላይ በእውቀት ሳይመሰረቱ ከቤተ ክርስቲያን እምነት ውጭ ሆነው ከምስጢራት ቢካፈሉ የሚገኝ ምንም አይነት ስጋዊ የሆነ መንፈሳዊ ጥቅም የለም። ከጌታ ስጋና ደም ተጠቃሚ ለመሆን በነፍስ በስጋ ከጌታ ስጋና ደም በረከት ለመቀበል እያንዳንዱ ሰው ሊያደርጋቸው ከሚገቡ መሰረታዊ ነገሮች መካከል ስለ ቅዱስ ቁርባን ትክክለኛ የሆነ እምነት በልባችን ውስጥ እንዲንቀሳቀስ መፍቀድ ነው። ቤተ ክርስቲያናችን ርትዕት የሆነች እንደመሆኗ መጠን ስለ ጌታ ስጋና ደም ትክክለኛ የሆነ አስተምሮ አላት። ከጌታ ስጋና ደም ጋር ኅብረት ለሚኖራቸው ይህንን ትክክለኛውን አስተምሮ በልቦናቸው ሰሌዳ ላይ ሊጽፉት በእምነት ሊኖሩትና ሊተገብሩት እንደሚገባ ታስተምራለች። እያንዳንዱ ሰው በቅዱስ ቁርባን የሚገኘውን ዘላለማዊ የሆነ እረፍት፣ የኃጢአት ስርየትና እኒህን የመሳሰሉ ጥቅሞች ሁሉ ተካፋይ ለመሆን ሊያደርጋቸው ከሚገቡ ጥንቃቄዎች መካከል ትክክለኛ የሆነውን ቅዱስ ቁርባንን በተመለከተ ያለውን እምነት በመንፈሳዊ እውቀት ማጽናት ነው። ስለዚህም በቅዱስ ቁርባን ከሚገኙ መንፈሳዊ ጥቅሞች ለመካፈል ትክክለኛውን እውቀት ላይ በእምነት መቆም እጅግ በጣም አስፈላጊ ነው። አንድ ቆራቢ በትክክል በመረዳት ከመቁረቡ በፊት ሊያምነው የሚገባ ቁርባንን በተመለከተ መሰረታዊ እውቀት ውላጤ የሚለው አመለካከት ነው። ተወዳጆች፣ የጌታ ስጋና ደምን በተመለከተ ቤተ ክርስቲያናችን ካላት አስተምሮዎች መካከል አንደኛው ውላጤ ነው። የጌታን ስጋና ደም በተመለከተ ይለወጣል የሚለው አመለካከቷን የቤተ ክርስቲያናችንን በአግባቡ እያንዳንዱ ቆራቢ ሊገነዘበው፣ ሊያውቀው፣ ሊመሰክረው፣ በሃይማኖትም ሊኖርበት ሊመላለስበት እጅግ በጣም መሰረታዊ ነው። የምስጢረ ቁርባን መሰረት የሆነው ጌታችን ኢየሱስ ክርስቶስ ለሐዋርያት ያደረገውን በወንጌል ስናነብ በትክክለኛ ስለ ውላጤ ስለ መለወጥ መረዳት እንችላለን። ቅዱስ ቁርባንን በተመለከተ ውላጤ የሚለው አመለካከት ቤተ ክርስቲያናችን በቅድሚያ የምታስተናግደው ወንጌልን መሰረት አድርጋ የምትመሰክረው ስለ ሥጋ ወደሙ ያላት ትክክለኛ አስተምሯ ነው። ይህንን አስተምሮ ጠንቅቆ በመረዳት እያንዳንዱ ኦርቶዶክሳዊ በጌታ ሥጋና ደም ታትሞ መኖር ይጠበቅበታል። ውላጤን ወይም መለወጥን በተመለከተ መጽሐፍ ቅዱሳችን ስለዚህ ጉዳይ መድኃኔ ዓለም ኢየሱስ ክርስቶስ ሥጋውና ደሙን ለሐዋርያት በሰጠበት በዚህ አጋጣሚ በሚገባ አድርጎ አስተምሮናል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ኢየሱስም እንጀራውን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርቱ ሰጠ፣ እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጌታችን ስለ ምስጢረ ቁርባን በስፋት ለሕዝቡ ሁሉ አስተምሯል። ይህንንም ምስጢር የሚፈጽምበት መንገድ በአልዓዛር ቤት ባያሳየን ኑሮ ቤተ ክርስቲያናችን ከባድ ግራ መጋባት ውስጥ ትወድቅ ነበረ። መድኃኔ ዓለም ኢየሱስ ክርስቶስ በቃሉ አስተምሯል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብለው ሲያስተምር በርካታ ሰዎች በርግገው ከዚህ ትምህርት በሃይማኖት መጠቀም የሚችሉበትን እድል ከማመቻቸት ይልቅ በስጋዊ አስተሳሰብ ሕሊናቸው በመወረሩ የተነሳ ወደ ኋላ ፈግፍገዋል። ወደፊት የቀረቡት ካንተ ወዴት እንሄዳለን ያሉት ሐዋርያት ግን ይህንን የጌታን ሥጋና ደም እንዴት ባለ አግባብ ማግኘት እንዳለባቸው ግራ እንዳይገባቸው በቲዎሪ ወይም ደግሞ በቃሉ ያስተማረውን ትምህርት እንዴት እንደሚፈጸም ሊያሳያቸው ባላዛር ቤት ውስጥ ሰብስቧቸዋል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ለዚህ ግራ መጋባት አሳልፎ አልሰጠንም። ምስጢሩንም እንዴት እንደሚፈጸም፣ በምን እንደሚፈጸም፣ ሥጋውና ደሙም እንዴት እንደሚገኝ ግልጽ አድርጎልናል። ይህንንም ለመረዳት ከላይ ያነሳነውን ጥቅስ በደንብ መመልከት ይኖርብናል። መድኃኔ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በሥጋ ማርያም በተገለጠበት በእነዚያ ወራት ስለ ምስጢራተ ቤተ ክርስቲያን ያስተማረ ራሱ ነው። ስለ ጥምቀት ያስተማረ ራሱ ነው። ስለ ቁርባን ያስተማረ ራሱ ነው። ስለ ንስሐ ያስተማረ ራሱ ነው። ቤተ ክርስቲያናችን ምስጢራተ ቤተ ክርስቲያንን ቀራንዮ ኮረብታ ላይ ሥጋውን ቆርሶ ደሙን አፍሶ ያዳነን መድኃኔ ዓለም ኢየሱስ ክርስቶስ የሰጠን ነው ብላ ታምናለች፣ ታስተምራለች። ቁርባንንም በተመለከተ በቃሉ ያስተማረውን ትምህርት እንዴት ባለ አግባብ እንደሚፈጸም ለሐዋርያት ለማስረዳት ለማሳወቅ፣ እንዴት ባለ አግባብ ሥጋው ደሙ እንደሚገኝ ለመናገር ወይም ደግሞ ይህንን በተግባር ለማሳየት የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንዲህ ብሏል። ኢየሱስም እንጀራውን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርቱ ሰጠ፣ እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ይህንን ኃይለ ቃል ልብ ብለን እንመልከተው። ኢየሱስ ያነሳው እንጀራ ወይም ህብስትን ነው። ከስንዴ የተዘጋጀ ተራ ህብስት መሆኑንም በሚገባ ልነግራችሁ ይገባኛል። ይህ ህብስት ሁላችን የምንመገበው የሰውን ጉልበት የሚያድሰው እንጀራ ወይም ህብስት ብቻ ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደ ላይ ብድግ ያደረገው አነሳው ብሎ ወንጌላዊ ማቴዎስ የዘገበልን የሁላችንን ጉልበት የሚያድሰው ከስንዴ የተዘጋጀው ህብስት ነው። ይህንን በሚገባ መናገራችን እጅግ በጣም አስፈላጊ ነው ተወዳጆች። ይህንን ህብስት ኢየሱስ በእጁ ወደ ላይ እንዳነሳው ነው ወንጌላዊው የነገረን። ህብስቱን በእስራኤላውያን ባህል የሚዘጋጀው ከስንዴ ነው። ጌታችን ለዚህ ምስጢርም ስንዴን ነው የመረጠው። ጌታችን ለዚህ ምስጢር ዝግጅት ስንዴን የመረጠበት ያለ ምክንያት አለመሆኑን እዚህ ላይ ማንሳት አስፈላጊ ነው። ለዚህም የመልከ ጼዴቅን መስዋዕት ለማስረጃነት መጥቀስ ይቻላል። መድኃኔ ዓለም ኢየሱስ ክርስቶስ ከተመሰለባቸው ሰዎች መካከል አንደኛው ካህኑ መልከ ጼዴቅ ነው። መልከ ጼዴቅ ደግሞ ይሰዋ መስዋዕት ያቀርብ የነበረው በስንዴና በወይን እንደሆነ ኦሪት ዘፍጥረት ላይ ማንበብና መረዳት ይቻላል። ወንጌላዊው እየነገረን ያለው ኢየሱስም እንጀራውን አነሳ ነው የሚለው፣ ህብስቱን አነሳ ነው የሚለው። ህብስቱን ካነሳ በኋላ የተከናወኑትን ነገሮች በአግባቡ ለመረዳት ያነሳው ህብስት መሆኑን በጣም እጅግ በጣም እርግጠኛ ሆነን ጠንቅቀን መረዳትም አለብን። ለዚህ ነው ጌታችንን በተመለከተ ቅዱስ ምስጢሩን በማዘጋጀት ሂደት ውስጥ ህብስቱን አነሳ በማለት ወንጌላዊው ያስቀደመው። እንዲህ በማለትም ይቀጥላል። እንጀራውን አንስቶ ባረከ ይላል። ያንን ያነሳውን እንጀራ ያንን ያነሳውን ህብስት ባረከው ነው የሚለው ተወዳጆች፣ ቀደሰው ነው የሚለው ተወዳጆች። ይህንን በሚገባ መረዳት ወንጌላችንን የሚነግረንን ጆሮአችንን ከፍተን መስማት ከሁላችን የሚጠበቅ ከስህተት ለመጠበቅ ራሳችንን በትክክለኛው ሃይማኖት ላይ ለማጽናት መሰረታዊ እርምጃ ነው ብዬ ለእናንተ ለምትሰሙኝ እነግራችኋለሁ። እንጀራውንም አንስቶ ባረከ፣ ህብስቱን ብቻ ያላይደለ እንደ ህብስቱ ለመለወጥ የሚያስፈልገውን ጸሎተ ቅዳሴ ያደረሰበት። ይህ ጸሎት ፍጹም የሆነ ውላጤ ህብስቱን ከተራ ምግብነት አውጥቶ በመለወጥ የጌታን ሥጋ እንደሚያደርገው የቀረበ በመሆኑ ወንጌላዊው ከባረከው በኋላ ባመጣው ውጤት አረጋግጦልናል። ያንን ተራ የሆነ ህብስት፣ ያ ለስጋ ብቻ የሚጠቅመውን ህብስት ኢየሱስ ክርስቶስ ካነሳው በኋላ ባረከው ነው የሚለው። ከባረከው በኋላ የተከሰተውን ነገር ስንሰማ ለመባረክ ያደረገው ሂደት ምን ህብስቱ ላይ ውጤት አመጣ የሚለውን ነገር መመልከት ነው። ይህ ስጋዬ ነው በማለት አረጋግጧል። ያንን ህብስት ያነሳውን በጸሎት አማካኝነት፣ በቅዳሴ አማካኝነት፣ በመባረክ አማካኝነት ለወጠው። ከለወጠው በኋላ ምን ተከሰተ ካላችሁ ህብስት ማለቱን ቀርቶ ይህ ስጋዬ ነው ብሎ አረጋገጠ። ከባረከው በኋላ ህብስት ሳይሆን ስጋዬ ብሎ የጠራው በጸሎተ ቅዳሴ አማካኝነት ፍጹም ወደሚያድነው ስጋው ስለተለወጠ ነው። ይህ ምስጢር ለዓለም ሁሉ እንድታካፍል ተልኮ የተሰጣት ቤተ ክርስቲያን ህብስቱንና ወይኑን በቤተልሔም አዘጋጅታ የቀራንዮ ምሳሌ ወደ ሆነው ቤተ መቅደስ በማምጣት በጸሎተ ቅዳሴ አማካኝነት በመንፈስ ቅዱስ ድንቅ አሰራር ተራውን ወይንና ተራውን ህብስት ወደ ጌታ ስጋና ደም በመለወጥ ምእመናንን የመለኮት ባሕርይ ተካፋይ ታደርጋቸዋለች። በጌታ በኢየሱስ ክርስቶስ ስጋና ደም የሚገኘውን ጥቅም ሁሉ ለምእመናን ታካፍላለች። ዘላለማዊ ሕይወት የምናገኝበት፣ ከኃጢአት እስራት የምንፈታበት፣ የቆሸሽነው እኛ ከበረዶ ይልቅ ነጭ መሆን የምንችልበትን እድል የሚሰጠንን የጌታን ስጋና ደም ትሰጠናለች። ጌታ ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ የቆረሰው ስጋው ያፈሰሰው ደም በዕለተ ሐሙስ ለውጦ ለሐዋርያት እንደሰጣቸው እያንዳንዱ ቆራቢ ሊያምን ይገባል። ያ ተራው ህብስት ይለወጣል። ያ ተራው ወይን ይለወጣል የጌታ ስጋና ደም ወደ መሆን። ጌታ ኢየሱስ ክርስቶስ ስጋና ደም አድርጎ ለውጦ ራሱ አሳይቶናል። ሐዋርያትም ይህንን በማድረግ ለምእመናን በጌታ ስጋና ደም የሚገኘውን ጥቅም እንዲያካፍላቸው ይህንንም አድርጉት በማለት አረጋግጧል። ስለዚህም አንድ ቆራቢ በጸሎተ ቅዳሴ አማካኝነት ህብስቱና ወይኑ ወደ ጌታ ስጋና ደም ተለውጦ እንደሚቀበል ማመንና ማወቅ ይኖርበታል። ይህ ትምህርት በወንጌል ላይ የሰፈረ በጌታ በኢየሱስ ክርስቶስ የተፈጸመ ቤተ ክርስቲያንም እንድታስቀጥለው የተሰጣት የሕይወት ትምህርት ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ በሚገባ አድርገን ደግሞ አሁን ደረጃ በደረጃ ልናየው ያስፈልገናል። ኢየሱስም እንጀራውን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርቱ ሰጣቸው። ኢየሱስ ክርስቶስ እንጀራውን ካነሳ በኋላ ባረከው፣ ከባረከው በኋላ ቆረሰው፣ ፈተተው፣ 13 አደረገው። ከዛ በኋላ ለደቀ መዛሙርቶቹ እንኩ ብሎ ሰጣቸው። እንኩ ብሎ የሰጣቸው ግን ህብስት አይደለም። ከባረከው በኋላ ተለውጧል። ከባረከው በኋላ ማንነቱ ተለውጦ ወደ ጌታ ስጋና ስጋ የመሆን አቅም አግኝቷል። ከቡራኬው በኋላ እንዲህ ያለው ተራ ህብስትነቱን ለቆ የጌታ ስጋ ወደ መሆን ወደሚያድነው ጸጋን ወደሚያካፍለው ከኃጢአት እስራት ነፃ አውጥቶ በኃጢአት የቆሸሸው ማንነት ነጭ ወደሚያደርገው ወደ ጌታ ስጋና ደም ተለውጦ እንደነበረ ወንጌል ራሱ ይመሰክራል። ለደቀ መዛሙርቱም ሰጣቸው፣ ብሉ ይህ ስጋዬ ነው አለ። ከሐዋርያት መካከል ክርክር የገጠመ ማንም ሰው የለም። ይህ ስጋዬ ነው ነው ያለው። ነው የሚለው አራት ነጥብ ያለው ኃይለ ቃል መሆኑን መረዳት ለሁላችን እጅግ በጣም ያስፈልጋል። ከሐዋርያት መካከል እንዲህ እንጀራ እኮ ነው፣ እንዲህ እኮ ህብስት ነው፣ ይህን ህብስቱን ደግሞ አንስተህ ባረከው በኋላ ምንድን ነው ስጋዬ ብለህ የምትናገረው ያለ የለም። ሐዋርያት አማኞች እንደመሆናቸው መጠን አጠረ ብሎ ማስረዘም፣ ረዘመ ብሎ ማሳጠር በእነሱ ዘንድ ፈጽሞ የለምና ይህ ስጋዬ ነው ያላቸው ኢየሱስ ክርስቶስን አምነው ተቀበሉት። ተለውጧል። ከባረከው በኋላ ተለውጧል። ከዛ በኋላ ፈትቶ 13 አድርጎ ለደቀ መዛሙርቱ ይህ ስጋዬ ነው ብሎ ሲሰጣቸው አፋቸውን ከፍተው ስጋውን የኢየሱስ ክርስቶስን ተቀብለዋል። በዚህም የተነሳ መድኃኒተ ስጋ መድኃኒተ ነፍስ አግኝተዋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እንዳለ እነሱ ደግሞ በጌታ ስጋ አማካኝነት አዎ ዘላለማዊ ሕይወት ማግኘት የሚችሉበትን መብት አግኝተዋል። ቀጠረ ወንጌላችን ይናገራል። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ ይላል። አሁን አመስግኖ የሚለው ባረከ ከሚለው ጋር አንድ ነው። ማመስገን ቅዳሴ ማለት ማመስገን ነው። ለዚህ ነው ቤተ ክርስቲያናችን የምትቀድሰው። የመጀመሪያው ቀዳሽ ኢየሱስ ክርስቶስ ነው። የመጀመሪያዎቹ አስቀዳሾች ሐዋርያት ናቸው። ቅዳሴው የተቀደሰበት ዋነኛው ዓላማ ለመለወጥ ነው። የጌታን ስጋና ደም ለማግኘት ተራውን ህብስት ወደ ጌታ ስጋ፣ ተራውን ወይን ወደ ጌታ ደም በመለወጥ የሚገኘውን ለምእመናን ክብር ለማካፈል የሚከናወን ታላቅ የሆነ የአምልኮ ስርዓት ቅዳሴ በመባል ይታወቃል። ለዚህ ነው ጽዋውንም አንስቶ አመስግኖ የሚላቸው። ቅዳሴ ማለት ማመስገን ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እየተባለ እግዚአብሔር እየተመሰገነ ድንቅ በሆነ የመንፈስ ቅዱስ አሰራር የክርስቶስ ኢየሱስ ስጋና ደም የምናገኝበት፣ ተራውን ህብስት ወደ ጌታ ስጋ፣ ተራውን ወይን ወደ ጌታ ደም በመለወጥ ምእመናንን ከጸጋው የሚካፈሉበት ታላቁ አምልኮ ቅዳሴ ይባላል። አመስግኖም ሰጣቸው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህ አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ወይን መሆኑ ቀርቷል። ከተመሰገነበት በኋላ፣ ከተቀደሰበት በኋላ ወይን መሆኑ ቀርቷል። ወይን መሆኑ እንደተቀረ የሚነግረን መድኃኔ ዓለም ኢየሱስ ክርስቶስ ነው እንጂ ሌላ ሰው አይደለም። ራሱ ምን አለ? ይህ ሥጋዬ ነው ለብዙዎች ኃጢአተኞች የሚፈሰው አለ። ይህ ደሜ ነው አለ ለብዙዎች ኃጢአት ይቅርታ የሚፈሰው። ስለዚህ አንድ ቆራቢ የጌታ ስጋና ደም ህብስቱ ከቤተልሔም ተዘጋጅቶ ወይኑ ከቤተልሔም ተዘጋጅቶ ወደ ቤተ መቅደሱ ሲመጣ የቀራንዮ ምሳሌ ወደ ሆነው በጸሎተ ቅዳሴ አማካኝነት ይለወጣል ብሎ ማመን አለበት። በመንፈስ ቅዱስ በማይመረመር ድንቅ አሰራር በጸሎተ ቅዳሴው አማካኝነት የጌታ ስጋና ደም ይገኛል ብሎ ማመን አለበት። ይህ መሰረታዊ ነው። የጌታ ስጋና ደምን ለሚቆርቡ ሰዎች ይህንን ማመን ግዴታቸው ነው። ተወዳጆች፣ ሌላኛውን ክፍል ደግሞ በሌላ ክፍለ ጊዜ ይዘንላችሁ እንመጣለን። ይህንን ትምህርት like፣ share፣ comment በማድረግ አገልግሎቱ እንድታበረታቱ፣ ለሌሎች እህት ወንድሞች ትምህርቱ እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እየጠየቅኩኝ ትምህርታችንን ጨርሰናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።